ወይ ልንባባል በእሁድን በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው። ዛሬም በእሁድ ሶስት ጥንዶችን ይዤላችሁ ወደ እናንተ መጥቻለሁ። እንኳን ደህና መጣችሁ እንግዶቻችን።
እንኳን ደህና ቆየሽ።
ደስ ሲል ድምጽ፣ በጣም የሚገርም ድምጽ ነው ያለ፣ በጣም powerful ድምጽ።
አመሰግናለሁ።
ራሳችሁ እናንተ እያስተዋወቃችሁልኝ ከዛ ወደ ቀጣይ ጥያቄ እሄዳለሁ። ከዚህ ልጀምራ ከድምፀ መረዋ።
አመሰግናለሁ ሉሌ። አበራ ፈይሳ እባላለሁ። ከሸገር ከተማ አስተዳደር ሰበታ ክፍለ ከተማ ነው። ትንሽ ሸገር ከተማ አዲስ ስለሆነ ነው ይቅርታ።
እሺ፣ ችግር የለም።
ባለቤቴ ደግሞ መርጌ በየነ ትባላለች።
እሺ፣ እናንተ ጋር ደግሞ ልቀጥል።
እሺ፣ እኔ ተስፋዬ ሞላ እባላለሁኝ። የመጣሁት ከዚሁ ከሲቪል ሰርቪስ ዩኒቨርሲቲ ነው የመጣ ነው። ባለቤቴ አነኔ ታፈሰ ትባላለች።
ተስፋዬ ሞላ ደስ አይልም ስሙ?
እሺ፣ thank you።
አሜን። የሁላችንም ተስፋ ይሙላ።
አሜን።
እሺ፣ አነኔ ምን ማለት ነው? እስኪ ባለቤት ስም ለየት አለብኝ።
አነኔ ማለት ብዙ ላም ወለደች ያኔ እኔ ስወለድ፣ ከዛ ወተቱን በዛው የጠጣው ወተቴ ማለት ነው። አነኔ ማለት።
ወተቴ።
አዎ።
ኧረ ወተቴ ማሬ ኧረ ወተቴ የሚለው ዘፈን ታውቁታላችሁ።
አነኔ ማለት እንደዛ ትርጉሙ።
ስለዚህ አንቺ ስትወለጂ በደንብ ወተት ነበር ማለት ነው።
ብዙ ተርፏል እንጂ።
ለሰው አልተረፈም? ተርፏል በደንብ።
አዎ።
ደስ ይላል በጣም አነኔ። እሺ።
እሺ፣ አርቲስት በላይ ካሳሁን እባላለሁ። ባለቤቴ ደግሞ መዓዛ አምደጽዮን ትባላለች። የመጣ ነው ከአሰላ።
ከአሰላ። እሺ፣ እንመለስበታለን ምን ምን ስራዎች እንደሰራህ በ art ኡ ዙሪያ። ግን ይህን ያህል እንግዲህ ስማችሁን ካስተዋወቃችሁን ደግሞ እንዴት ተዋወቃችሁ፣ ምን ያህል ጊዜ በትዳር አስቆጠራችሁ ነው ቀጣዩ ጥያቄ። ስለዚህ ከእናንተው ልጀምርና።
አጋጣሚ የእሷ የእህቷ ልጅ ባለቤት ለእኔ ጓደኛዬ ነው። እሷ አስተዋወቀኝ። ከዛ እሷን ይነግራትና እድርሻለሁና ያናግራታል። ከዛ እኔንም መጥቶ እኔንም ጠየቀኝ። ከዛ ሁለታችንም እንደ እንግዳ አድርገው እዛ እሱ ቤት ጋበዘን ማለት ነው። እኔን ጠራኝ። በቃ ችግር የለውም በሚል እዛው ተነጋገር። በሶስተኛው ቀን በ27 ግንቦት 27 ተጠራርተን ቤተክርስቲያን ተገናኘን ማለት ነው።
ለዚሁ ጉዳይ?
አዎ፣ መድኃኒዓለም ቤተክርስቲያን ተገናኘን፣ አወራን፣ ተነጋገርን። በወሩ ተጋባን።
እኔ አላምናችሁም።
አዎ፣ በወሩ ተጋባን።
Date ምናምን የሚባለው ነገር የለም።
አዎ፣ አይ በወሩ በቃ ተጋባን ስልሽ መጣሽ ገባሽ፣ ሽማግሌ ቤተሰብ ላኩ ማለት ነው። ከዛ ጠር ደግሞ ቤተሰቦቿ ሽማግሌ ልኬ ስለነበር መልስ ጠሩን። በቃ ይሄ ነው። አሁን አንድ ሴት አንድ ወንድ ልጆች አፍርተናል።
ምን ያህል ጊዜ በትዳር አስቆጠራችሁ?
5 ዓመት።
5 ዓመት። እነ ተስፋዬ ሞላ።
እኔና እሷ የተዋወቅነው እህቷ ቤት መታ አንድ ግቢ ነበር ከእህቷ ጋር የተከራይቼ የምኖረው ነው የተከራየሁበት ቤት እና አጋጣሚ እዛ አየኋት፣ ጠየኳትኝ። ጓደኛዬ ትሆኛለሽ አልኳት። እንዴ እኔም እያሰብኩበት ነበር አለች። እና ከዛ በኋላ ከተጋባን በኋላ ግን እኔ እኮ ያኔ ቀልዴን ነበር አለች። ከተጋባን በኋላ ሳስብበት ነበር ያልኩ ያን ቀን እንደ ቀልድ ነበረ፣ ግን ያው የምር ሆነ።
ምንድነው አንዳንድ ጊዜ ሰው ያፉን ፍሬ ይበላል ይባላል አይደል? አልሹ ሆነ። ሳታስቢው ሀሳብሽን እንድትቀይር ያደረገሽ ምኑ ነው?
እሱ ደጋግሞ ይደውላል። በጣም በጣም ደጋግሞ ሲደውል እዛ ፍቅር ውስጥ ገባ።
ደጋግማችሁ ደውሉ እንግዲህ አልሳካላችሁ ሰዎች ደገም ደገም እያደረጋችሁ ደውሉ። እሺ፣ እነ አበራስ?
እና ከመርጊስ ጋር የተገናኘ ነው። ተከራይቼ ነበር የምኖረው። እሷ ደግሞ አክስቷ ቤት ነበር የምትኖረው። አክስቷ ጋር ቁጭ ብላ ትማራለች፣ አንዳንድ ስራ ትሰራለች። እና አክስቷ የሆነ ጥብሳ ጥብስ፣ ሳምቡሳ፣ ቺፕስ ምናምን ስለምትሰራ ከአክስቷ ጋር ስራ ቦታ አያታለሁ። በዛው በቃ እኔ ዝም ብዬ ጠየኳት። ከዛ በኋላ እሷ ነች ነገሩን
አንተ አስጀመርከው፣ እሷ አቀጣጠለችው።
ምን ልበል፣ አሳደገችኝ።
ልጅ ነበር ያሳድገው ነው
አሳድገ
ይመስላል።
እና
ከዛ በኋላ እስቲ ትውውቃችሁ ምን ያህል ጊዜ ሆናችሁ?
ከዛ በኋላ እየተመላለሰ ነበር። ሳምቡሳ ይጠቀማል።
ሳምቡሳ ቁርስ፣ ምሳ፣ እራት አደረገው። ምግብ አቆመ።
ተቀጣጠርን እና ተገናኘን።
የመጀመሪያ የተገባበዛችሁት ምን ነበረ?
ምሳ ላይ ጥብስ ጋብዘኝ።
እነ ተስፋዬ ግን ምን ያህል ዓመት በትዳር እንዳስቆጠራችሁ አልነገራችሁኝም ነበር።
13 ዓመት።
13 ዓመት። እሺ።
የኛ 10 ዓመት።
10 ዓመት። እሺ። እንግዲህ እና እናንተ ይህን ያህል ከተዋወቅን በመጀመሪያ ሚስቶችን ወደ ውጭ ሸኝና ከባሎች ጋር ቆይታ አደርጋለሁ። ትስማማላችሁ?
ያው ወደ ጥያቄ ከማለፋችን በፊት የጥበብ ሰዎች እዚህ ስላሉ በሙዚቃ ብንጀምርስ ብዬ አሰብኩኝ። እኔ ሙዚቃውን ሳላውቀው ራሴ ማጨብጨብ ጀመርኩኝ።
ሙዚቃ የወደድኩት ለታ ባይኔም ባዝዬ ዓለም ከበደችኝ አጋር ስጠኝ ብዬ በልጧ መጣትና ከጥያቄው መልሱ ምን ሊሳነው ለሱ? የወደድኩት ለታ ባይኔም ባዝዬ ዓለም ከበደችኝ አጋር ስጠኝ ብዬ በልጧ መጣትና ከጥያቄው መልሱ ምን ሊሳነው ለሱ?
እስቲ ኦሮምኛውም ደግሞ እንስማት አይደል?
ይቻላል።
እሺ።
Qubeen qabdu hawwiin qubarraa hin dubbifamu fuula ishirraa. Uumamni ishii natti toleen jaalleedha ishiin kadhimameedha. Qubeen qabdu hawwiin qubarraa hin dubbifamu fuula ishirraa. Uumamni ishii natti toleen jaalleedha ishiin kadhimameedha. Argaa keetii faan sagal marmaara. Ulaa mana keetii karri cufaadha. Yaanni kee silaa na naannisu harbuu tana dhiisee shimalandeessu.
ምን ማለት ነው? የመጀመሪያውን ሰምተነዋል። ልንተዋወቃለን የሚሆን ሙዚቃ ነው። ሁለተኛው ግን ምን ማለት ነው?
ያው ቀለበት ያላት ወይም ትዳር ያላት ሴት አፍቅሬ ያቺ ትዳር ያላት ሴት ቀለበት እጇ ላይ አልነበረም፣ ግን ባለ ትዳር ነች።
ባለማወቅ አፈቀርካት።
አዎ።
አይ።
ከዛ በኋላ ደግሞ ያው ባል መኖሯን ካወቅኩ በኋላ ትቼ ለራሴ ያገኘው ማለት ነው።
ኧረ ኧረ ኧረ። ወደ መጀመሪያው ጥያቄ ከማለፌ በፊት ግን በማግባታችን ምን አትርፈናል ትላላችሁ? እስቲ አንዳንድ ንገሩኝ። ከአበራ ልጀምር።
አመሰግናለሁ ሉሌ። በማግባት አትርፌ ያለው ብዬ የማስበው ነገር አንደኛው እንድሰባሰብ ጠቅሞኛል። ትንሽ ካለው አንጻር እንድሰባሰብ አድርጎኛል። ሁለተኛ ደግሞ ብዙ ጊዜ ሴት ብልህ ነች ወይ የሆነ ነገር ለመያዝ ላይ በምክርም በምንም በምንም ከወንድ የተሻለ ስለሆነች በዚህ በዚህ ጠቅመኛለች፣ ተጠቅሜያለሁ።
እናመሰግናለን ግን ይሄን ስለተረዳ። እሺ ተስፋዬስ?
ትዳር እንግዲህ ተቋም ነው አይደል? አንድ ተቋም ነው እንግዲህ ሀገር የ family ስብስብ ስለሆነ እና አንደኛ ለሌላ ሰው መኖር የሚለውን ነገር፣ ምክንያት በፊት ብቻዬን እያለሁ ለራሴ ነበር የምኖረው። አሁን ግን ሳገባ ለሌላ ሰው መኖር ጀመርኩ። ከእንደገና ልጆች መጡ፣ ለልጆቼ መኖር ጀመርኩ። ስለዚህ ይሄ ትልቁ ከትዳር ያገኘሁት ትሩፋት ነው። ልጆች።
እሺ በላይ።
ከትዳር ያገኘሁት ትልቁን አይን በአይኔን አይቻለሁ። አይኔም በአይኔ ማለት ነው። ትልቅ ጸጋ ነው እሱ፣ ከሁሉም በላይ ነው። አንድ እሱ ነው። ሁለተኛ ደግሞ ለለውጤ ምክንያትም ናት። ለለውጤ አሁን ባለንበት የኑሮ ሂደት ውስጥ ለለውጤ ትልቅ አስተዋጽኦ ናት ለእኔ ማለት ነው። እና ትዳር ከምንም በላይ ከመጥፎ ነገሮች መልሶ ቤቴ ሰብስቦ ለሌላ even ለሌላ ሰው እንዳስብ፣ ለሌላ ሰው እንድመክር፣ ሌላ ሰው እዚህ ውስጥ እንዲገባ እንዳደርገው፣ በሌላ በሱስ በምን ተጠምዶ ያለ ህይወት ውስጥ የኔን ምክንያት አድርጌ የኔን ተምሳሌት አድርጌ የመለስኩት ሰው አለ። እዚህ ውስጥ ስከተው ቀጥ ብሎ ወደ ቤቱ የተመለሰ፣ ከዛ ከሱሱ ጸርቶ የተመለሰ ሰው አለ። እና ይሄን ማፍራቴ ለእኔ ትልቅ ጸጋ ነው። እኔ ስላየው ነው ያን ሰው የመለስኩትና ለእኔ ትልቅ ትሩፋት ያገኘሁበት ነው ትዳር።
በጣም ደስ ይላል። ደስ የሚል አድርጋችሁ ሁላችሁም የገለጻችሁልኝ። ስለዚህ ቀጥታ ወደ ጥያቄው ላልፍ ነው። የመጀመሪያው ጥያቄ ባለቤትህ ሁሌ ተወዷል የምትልህ የቤት እቃ ምንድን ነው?
ሶፋ።
ሶፋ። እሺ ተስፋዬስ?
ቲቪ።
ቲቪ። እሺ።
አመሰግናለሁ። የሶፋ ጨርቅ።
እሺ።
የሶፋ ጨርቅ።
አዎ፣ እውነት ነው። ሶፋ ቶሎ ቶሎ አይቀየርም እኮ፣ ጨርቁ ነው እንጂ።
የሶፋ ጨርቅ ልትል ትችላለች።
እሺ። ሶፋ፣ ቴሌቪዥን እና የሶፋ ጨርቅ። አቤት ሚስቶች ሲመጡ ምን ይሉ ይሆን? ራሴን እየጠየቅኩ ነበር። እሺ ሁለተኛው ጥያቄ ባለቤትህን ምን አይነት ቀልድ ያበሳጫታል? ከአንተ ነው የምጀምረው አበራ።
የጉልበት በቃ ጫን ጫን ከአለ ስንታገል።
ትግል የሆነ ቀልድ አለ።
አዎ፣ ትግል የሆነ ቀልድ።
እሺ።
Thank you.
እሺ ተስፋዬ።
እኔ እስኪ almost እንደዛ አይነት ነገር ነው እኔም ጋር፣ ማለት እንደዚህ ሰውነቷን ምናምን መንካት ነገር ላይ በጣም ይጠቁራል። ሰውነቷ ስለሚጠቁር ትንሽ ከተነካች እሱ በጣም ነው የምጠላው ነው። በኮርኮር በይው በቃ።
በላይ።
ለስራ field እወጣለሁ እኔ ብዙ ጊዜ፣ በቃ ቀልድ እናወራለን በስልክ እና ከችጋር ነኝ ምናምን እላታለሁ። ስገባ ታኮርፋለች።
ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትህ ቤት ውስጥ ቢኖር ብላ የምታስበው መገልገያ ምንድን ነው?
ምናልባት አሁን currently አዲስ ቤት ስለገባን kitchen cabinet የለንም፣ ገና አዲስ ነው።
Kitchen cabinet። በላይ።
የኔም እንደዛው ነው። አዲስ ቤት ስለሆነ kitchen ነው፣ የጭስ ቤት።
ስለዚህ ባህላዊ ኩሽና፣ kitchen cabinet እና አበራ።
ጓደኞችም አዲስ አዲስ አሉ። እኔም አዲስ ቤት ነው የገባ ነው።
እንዴ አንድ ላይ ነው እንዴት የመጣ?
እሱ እኮ ነው። እኔም አሁን እያሰብኩ ነበር ምንድን ነው እነዚህ ሰዎች እያልኩኝ እና control ብፌ አላስገባው።
Control ቡፌ። እሺ፣ የመጀመሪያ ዙራችንን በዚህ መልኩ ጨርሰናል፣ ባሎችን ጠይቀን ማለት ነው። ስለዚህ ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እሺ፣ ከባሎች ጋር ቆንጆ ቆይታ አደረግን፣ ተጠያየቅንና እናንተን ደግሞ ወደ ውስጥ ጠራን። እንኳን ደህና መጣችሁ።
እንኳን ደህና
እስቲ መጀመሪያ ፍቅራችሁን ተገላለጹ። ወደ ጥያቄው ከመታለፉ በፊት።
ውዷ ባለቤቴ እጅግ በጣም አፈቅርሻለሁ፣ ወድሻለሁ። የኑሮ መለወጫዬ ነሽ። በአንቺ ብዙ ህይወትን ያለፍኩበት ስለሆነ እጅግ በጣም አከብርሻለሁ፣ ወድሻለሁ።
ከዛ አንቺ ደግሞ?
በጣም ነው የምወድህ፣ በጣም ነው የማከብርህ። እግዚአብሔር ረዥም እድሜና ጤና ይስጥህ። የልጆች አባት በጣም ነው የምወድህ።
እሺ ተስፋዬ።
ውድ ባለቤቴ በጣም ነው የምወድሽ፣ የማፈቅርሽ፣ የማከብርሽ የልጆቼ እናት ረጅም እድሜና ጤና እግዚአብሔር ይስጥሽ።
አነኒ አንቺስ?
በጣም ነው የምወድህ፣ በጣም ነው የማከብርህ። ኑርልኝ።
እሺ አበራ።
አመሰግናለሁ ልሌ። ውድ ባለቤቴ መርግሻ በጣም ነው የምወድሽ። ደብዳቤ መሰለኝ።
አበሉ በለው ችግር የለም።
እና በጣም ነው የምወድሽ። ረጅም እድሜ እመኝልሻለሁ። እወድሻለሁ። የቀረውን ቤት ብላት አይሻልም?
መርጌ።
እኔም ውድ ባለቤቴ በጣም ነው የምወደው፣ በጣም ነው የማፈቅርህ። ረዥም እድሜ ከጤና ጋር።
የመጀመሪያው ጥያቄ ባሎች የጠየቅ ነው፣ ባለቤትህ ሁሌ ተወዷል የምትልህ የቤት ዕቃ ምንድን ነው ብለን ነበር። መርጌ።
መጋረጃ ብሎ ነበር። እሺ እሱ ውድ ነው ብሏል።
ብለሽዋል። መጋረጃ ውድ ነው ብለሽዋል። መጋረጃ እሺ፣ አሳይልኝ አበራ።
ይኸውልሽ አሁን የሶፋ ጨርቅ አላልሽም አንቺ።
የሶፋ
አነኒ እሺ፣ አሳይልኝ። እሺ መዓዛ።
የዳቦ መጋገሪያ ባትራ።
ባትሪ።
ባትራ የዳቦ መጋገሪያ።
ፓትራ፣ የዳቦ መጋገሪያ ፓትራ ተወደደ።
እንጃ 11,000።
ኧረ በእናትሽ 3,000 ብር ነው እኔ ራሴ የማውቀው አይደለ? 1,000 ምናምን ብር ከዛ 3,000 ብር ድረስ አውቃለሁ።
3,000 ነበረ፣ አሁን 11
11,000 ገባ። ባይጋገርስ ዳቦ ቂጣ ቢበላስ? እሺ አሳይልኝ። ሶፋ ብሏል። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህን ምን አይነት ቀልድ ያበሳጫታል ብለህ ነበር የጠየቅነው።
ጨዋታ ላይ የሚመታኝ።
ይመታል። ለምን ይመታሽ?
ጨዋታ ሲሆን እንደዚህ ሲመታታኝ ጨዋታው ያስጠላኛል። እንደዚህ
እስቲ ወይ ታሳየን እንዴ እንዴት ይሆን እስቲ ለምልክት እንድናውቀው።
እንደዚህ ሲመታኝ ያስጠላኝ።
አይደለ? ማየት በድርጊት ጥሩ ነው።
በድርጊት ብታይ
ምን አይነቱን ነው የምታየው? እስቲ ያሳየን። ምን አይነቱን ነው የምታየው?
እንደዚህ ቢሆን
እንደዚህ እየመታሽ ነው የምትጫወተው?
ጨዋታ እንደዚህ ከተጫወት ነው።
ተስፋዬ ለቀልድ ነው የሚመታሽ?
ኧረ አይመታኝማ እሱ።
ታዲያ ማለት ይመታሽ? አትማታ ግን ተስፋዬ። እሺ መልሱን ግን አሳይልኝ።
Okay, it's okay, this መኮርኮር።
መኮርኮር አይደለ? እሺ መዓዛ?
ምንም የለም የሚያበሳጭ።
ታይ የለም። እኔ እንግዲህ ድሉን በጣም ሰጥቻለሁ። ስለዚህ በላይ አሳይልኝ።
አይ እሱ ታዲያ
ከሌላ ሴት ጋር ነኝ፣ ከ chick ጋር ነኝ ስላት ሆኑ ነው ያለው እሱ። እና ከ chick ጋር ነኝ
ቀልድ ስለሆነ አልበሳጭም፣ እሷም ስለሚቀልድ ይመስለዋል።
እኮ ቀልድ እሱ ነው ግን የሚያበሳጭ። አይ ተይ እንጂ ቤት ስትመጣ ታኮርፋለች ብሏል።
አይ አልኮርፍም በሱ።
እሺ መርጌስ?
እንደውም ሌላ ሚስት አገባለሁ ምናምን ይላል። ያው እኔ አልበሳጭም።
አይ ባያበሳጭሽ ኖሮ አታነሻትም ነበር። አይ አይ አይ።
እኔ እንደውም የሚበሳጨው መልስ ላይ እኔ
ባታበሳጭሽ ኖሮ
ያይዛል፣ ልጆቹን ያጣላቸዋል። የእኔ መልስ የሚሆነው እንደውም ይሄ ነው።
ያሳይልኝ።
ሚስት አገባለሁ እያለ በቃ።
ይሄ አሁን እና አሁን ስማጥፋት ነው እንጂ አሁን
ትግል።
ትግሉ ቀልድ ነው ታዲያ። ትግሉ ቀልድ ነው። ያው በአፍ ቀልድ ምናምን ሳይሆን መታገል ይታገላል።
ትግል ነው። እስቲ ምን አይነት ትግል ነው?
ጫን ይዞ ሲይዘኝ እኔ አልወድም። እየተጫጫነ አይለቀኝም፣ እናደዳለሁ በዛ ጊዜ።
እጁን ምን ታደርጊያለሽ?
ምን አደርገዋለሁ እኔ የቻልኩትን።
አንተ ልክ ነበርክ።
አሁን ይሄ ሌላ
ግን እሷ ሆዶዷን የበላት ሌላ ሚስት አገባለሁ የሚለው ስለሆነ በቃ ከዚህ በኋላ ይውጣ።
እሱ ብዙ ጊዜ ይቃለዳል።
አመረረች እንዴ? ልጅቷ አመረረች እንዴ?
ይቃለዳል።
ሶስተኛውና የመጨረሻው ጥያቄ፣ ባለቤትህ ቤት ቢኖር ብላ የምታስበው መገልገያ ምንድን ነው? ከመዓዛ ነው የምጀምረው።
የዳቦ መጋገሪያ ባትራ፣ ሌላ ሁሉም አለ።
ወይኔ እኔ ራሴ ገዝቼ በሰጠሁሽ ዛሬ ዳቦ መጋገሪያ። ስለዚህ ዳቦ መጋገሪያ ይሆናል።
የልብስ ማሽን።
የልብስ ማጠቢያ ማሽን አሳይልኝ በለ። ኩሽና ምን ነው ረሳሽ?
በጣም ነው የምጨቀጭቀው እና በጣም ነው የምወቅሰው። የኔ መሰለ ገዝታ እኮ የኩሽና የጭስ ኩሽና ስልህ እምቢ ብለኸኝ እለዋለሁ። መብራት ምናምን ሲጠፋ በጣም ትበሳጫለች።
ስለዚህ ልክ ነበር።
ልክ ነው እሱ።
እሺ አነኔ?
እኔ ቤቱ በጣም ትልቅ ስለሆነ ቲቪያችን 32 ናት፣ አነሰች። እሷን ነው ፈልጓት ትልቅ እንደሚገዛ።
እሺ ስለዚህ ቲቪዋ አንሳለች 32።
አዎ።
ስንት ትሁን?
ሆነ 65ም ቢሆን ቤቱ ይበቃዋል።
ይሁን። እሺ አሳይልኝ።
Kitchen
Kitchen cabinet ትላለህ።
መርጌ?
Kitchen cabinet ሁልጊዜ ይለዋለሁ።
ስለዚህ kitchen cabinet።
አዎ።
ላሳያት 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 ይሄን ነገር?
አሳያት። ምን ላድርግ? እሺ ምን ላድርግ?
ምን?
Control ምናምን።
ከሁለቱ አንዱ እያልኩ።
የመጀመሪያው ዙር እንተዋወቃለን ወይ ይህን ይመስል ነበረ። ነጥብ አሳውቅና ወደ ሁለተኛው ዙር እናልፋለን። በመጀመሪያው ዙር አበራና መርጌ 0 ነጥብ፣ ተስፋዬና አነኔ 5 ነጥብ፣ መዓዛና በላይ 0 ነጥብ። ይህ ጨዋታ ነው፣ እየተዝናና በጣም ቆንጆ ጊዜ እያሳለፍን ነው። የመጀመሪያው ዙር ደግሞ ማለቂያው አይደለም። ሁለተኛው ዙር አለ። ሁለተኛው ዙር እያንዳንዱ ጥያቄ 10 ነጥብ ነው የሚያሰጠው። እኩል ነጥብ ካመጣችሁ ደግሞ ቦነስ ጥያቄ አለ። ስለዚህ ወደ ሁለተኛው ዙር ለማለፍ ባሎችን ወደ ውጭ ሸኝና ከሚስቶች ጋር ቆይታ አደርጋለሁ። የመጀመሪያውን ዙር ጨርሰን ሁለተኛው ዙር ላይ ነው ያለነው። ሚስቶች ተረኞች ደግሞ አሁን እናንተ ናችሁ። እንዴት ናችሁ? ወደ ጥያቄ ከማለፌ በፊት ግን ባሎቻችሁን በአንዳንድ ቃል ግለጿቸው ብትባሉ ምን ትላቸዋላችሁ? በአንድ ቃል ግለጹ ወይ ማን ብላችሁ ነው የምትጠሯቸው?
የኔ ውድ፣ የኔ ባል።
የኔ ውድ፣ የኔ ባል። እሺ አነኔስ?
እኔ በስሙ ነው የምጠራው።
ማን ነው የምትይው?
ተስፊ።
ተስፊ።
አዎ።
እሺ።
እኔ ኪያ ነው የምለው።
ኪያ። ኪያ ማለት የኔ ፍቅር ማለት ነው። የኔ ውድ፣ የኔ ማለት ነው።
የኔ ማለት።
ኪያ። ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባለቤትሽ ከጨው ውጪ ምግብ ውስጥ ሲበዛ የማይወደው ምንድን ነው?
ቅቤ ይሁን ግን።
ቅቤ። እሺ ቅቤ።
የኔ ዘይት።
ዘይት።
እኔም ቅባት ሲበዛበት አይወድም።
ስለዚህ ዘይት ዘይት እና ቅቤ። እሺ፣ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ የሚወደው የልጅ ስም?
ሲምቦ ሲባል ያ ሞገስ እንደማለት ነው።
ሲምቦ።
አዎ፣ አስቡበት ወዶ ነው የወጣ።
መዓዛ?
የልጅ ስም እኔም እንደ ይሄ ነው ብሎ አውርቶ አያውቅም። ግን ብሌን፣ አሁን የሴቷ ልጅ ስም ብሌን ስለሆነ ብሌን ነው ምላት ብሎ ብሌን ነው የሚለው። ብሌን ነው።
ስለዚህ የሚወደው ስም ብሌን ነው።
ብሌን ሊል ይችላል።
ብሌን። እሺ፣ አነኒስ?
ምንም አውርተን አናውቅም። ግን የመጀመሪያ ልጄ እሱ ነው ስም ያወጣለት። ኢየሩሳሌም ናት ግን ስሟ።
የሚወደው ስም ኢየሩሳሌም ሊሆን ይችላል
ብዬ አስባለሁ። እንግዲህ ስለወደደ ስላወጣለት እኔ እንጃ አላውቅም። እንግዲህ
እሺ፣ ኢየሩሳሌም። እሺ፣ ሶስተኛውና የመጨረሻው ጥያቄ፣ ወደዛ ከማለፌ በፊት ግን ባሎቻችሁ ለየት ያለ የሚወዱት ነገር ምንድን ነው?
ጸሎት ይወዳል።
ጸሎት ይወዳል።
እሱ ጽዳት ይወዳል በጣም።
ጽዳት ይወዳል። የምን ጽዳት ነው የሚወደው?
ቤት ውስጥም አይቀመጥም፣ ይጠራርጋል፣ ምን ይላል፣ አለባበሱም ጽድት ያለ ማለት ይፈልጋል።
ያግዛል ማለት ነው። ጽድት ያለ እሱ ያስታውቃል። መዓዛ?
የኔም እሷ ንጽህና ነው የሚወደው።
የምን?
የቤቱም የራሱንም ንጽህና ሁሉ።
ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትሽ የሚያደንቀው አትሌት ሴትም ወንድም መሆን ይችላል።
ደራርቱ።
ደራርቱ። እሺ፣ አነኔ?
ኃይሌ።
ኃይሌ።
አዎ።
እሺ፣ መርጌስ?
ቀነኒሳን ያደንቃል ብዬ አስባለሁ።
ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ እንሰማለን። ሁለተኛውና የመጨረሻው ዙር እንተዋወቃለን ወይ ላይ ነው የምንገኘው። ባሎች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ነበር ቆይታ?
በጣም ደስ ይላል።
ያንተ ብቻ ነው ደስ የሚል ይመስለው። አበራ ተስፋዬና በላይ ምን ነው?
ሸፈንኳቸው።
እንግዲህ golden voice ነው የሱ።
የእሱ የሚገርም እኮ ነው።
በጣም።
ግን ማስታወቂያ ማንበብ ሞክረህ አታውቅም?
አይ።
ወይ ሬዲዮ ምናምን?
ማስታወቂያውን ለመሞከር እያሰብኩ ነው። ባይዞልኝ ወደ art ኡ ምናምን።
እያሰብክ ነው። እስኪ የምትወዱን አንድ ማስታወቂያ በደለ።
ኢቢኤስ ባልና ሚስቶች የት ናቸው? ኑ እንተዋወቅ ያለን ወይ እንጫወት። 7696 EN ብላችሁ አሁኑኑ text አድርጉ፣ እንጫወታለን።
Yes፣ በቃ ይሄ እኮ አይገኝም ታዲያ። እንዴ ቀላል ማስታወቂያ ነው እንዴ ሰራህልኝ? አመሰግናለሁ።
አይ thank you።
እሺ፣ ቀጥታ ወደ ጥያቄ ነው ማለት። የመጀመሪያ ጥያቄ ሚስቶችን የጠየቅ ነው። ከጨው ውጪ ባለቤትሽ ምግቡ ሲበዛ የማይወደው ምንድን ነው? በላይ ከአንተ ነው የምጀምረው።
ቅቤ።
ቅቤ።
አዎ።
አሳይልኝ። ከአንዳንድ ተስፋይስ?
እኔ ዘይት over ሲሆን አልወድም።
ዘይት ሲበዛ አሳይልኝ። አበራ?
ቲማቲም ይሁን እንዴ?
እሺ አሳይልኝ።
አበራ ይነገር።
ይነገራል ይነገራል።
ዘይት ትወዳለህ? እኛ ቤት
ዘይት ቅባት ሲበዛ ብላለች። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ የሚወደው የልጅ ስም ብለን የጠየቅነው።
ስምቦ።
ሲምቦ።
አዎ ከሆነ።
ሲምቦ።
አዎ።
እሺ አሳይልኝ።
አሁን እንኳን እናገኘች።
ሲምቦ። ተስፋዬስ?
ፌቨን።
ፌቨን። እሺ አሳይልኝ። በላይ?
እሺ ሁለተኛ ላይ የተወለደችው ሴት ስለሆነች ያው ከአይኔ ብሌን እንደማለያት አውቄ ብሌን አልኳት። ብሌን።
ስለዚህ የምትወደው ስምም ብሌን ነው።
ብሌን።
እሺ አሳይልኝ። ሶስተኛውና የመጨረሻው ጥያቄ ባለቤትሽ ከአትሌቶች ከወንድም ከሴትም ማንን ያደንቃል ብለን ነበረ። ከነ ተስፋዬ ነው የምጀምረው።
ኃይሌ ገብረስላሴ።
ኃይሌ ገብረስላሴን አሳይልኝ። በላይስ?
ደራርቱ።
ደራርቱን እሺ አሳይልኝ። አበራስ?
Okay ደራርቱ።
ደራርቱ።
አዎ።
እሺ አሳይልኝ። ንገሪልኝ። ቀነኒሳ ነው። ጥያቄዎቻችንን ጨርሰናል። ነጥብ አሳውቃለሁ። ነጥብ ከማሳወቄ በፊት ግን አበራ እንዳለው 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል። በዛሬው እንተዋወቃለን ወይ አበራና መርጌ 10 ነጥብ፣ አነኔና ተስፋዬ 25 ነጥብ፣ መዓዛና በላይ 30 ነጥብ አምጥተው የዛሬ አሸናፊዎቻችን ናቸው። የዛሬው እንተዋወቃለን አሸናፊዎቻችን መዓዛና በላይ ናቸው። 30 ነጥብ ነው ያመጡት። የ15 ሺህ ብር ተሸላሚዎች ናቸው። እንዲሁም ተስፋዬና አነኔ እንዲሁም ደግሞ አበራና መርጌ እዚህ ድረስ መታችሁ በጣም ደስ የሚል ቆንጆ ጊዜ ስለሰጣችሁን ከልብ ነው የምናመሰግነው። እንተዋወቃለን ይህን ይመስል ነበር። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ። እናመሰግናለን።